ህልም ያለው ሰው፣ ራእይ ያለው ሰው፣ ትንቢት ያለው ሰው በብዙ ውጣ ውረድ ውስጥ ነው የሚያልፈው። ውጣ ውረዱ የከፍታችሁ ምልክት ነው። ራእይ ይዛችሁ፣ ህልም ይዛችሁ፣ የትንቢት ቃል የሚፈጸም የትንቢት ቃል ይዛችሁ ድንገት የምታልፉበት ውጣ ውረድ ጠመዝማዛ መንገድ ሊሆን ይችላል። በጣም ብዙ አስቸጋሪ ነገር ሊሆን ይችላል። ልንገራችሁ፣ ያያችሁት ህልም ይፈጸማል። ዮሴፍ ላይ ያደረጉት ብዙ ውጣ ውረድ ዮሴፍን ጉድጓድ ውስጥ ቀርቶ ወይም ሞቶ እንዲቀር ሳይሆን በከፍታ እንዲራመድ ነው ያደረገው። ማየት ያለብህ ያየውን ህልም ነው። ያ ህልም ይፈጸማል። አሁን ዮሴፍ ስትሰግዱ አይቻለሁ ብሏል። እቺ ህልም ከብዙ ውጣ ውረድ በኋላ፣ ከብዙ መሰናክል በኋላ እዚህ ጋር እቺ በመናገሩ ጉድጓድ ውስጥ ጣሉት ጣሉት፣ አልፎም ተሸጠ። ለካ እያንዳንዱ መንገድ ነበረ። ጠሉት። ለካ ዮሴፍን ሲገፉት ወደ ከፍታ ነበረ። ትንቢቱ ወደሚፈጸምበት ቦታ ትጓዛላችሁ። የምታልፉበት መንገድ በጣም እሳት ነው፣ ግን አያቃጥላችሁም። ለምን ነው ታውቃላችሁ? እሱ አለ ከእናንተ ጋር፣ እሱ ከአንቺ ጋር አለ። የነገረሽን ሁሉ እስከሚያደርግ ድረስ አይተውሽም። ዮሴፍ ያየውን ነገር ሁሉ እስከሚያይ፣ ነግሶ እስከሚያይ ድረስ እግዚአብሔር ከዮሴፍ ጋር ዞር አላለም። ዛሬ ትንቢቱ ይፈጸማል። ራእዩ ይፈጸማል። ህልሜ ይፈጸማል። እስኪ ህልሜ ይፈጸማል በሉ። ትንሽ ደቂቃ ነው ማካፈላችሁ። ህልሜ ይፈጸማል። ክብር ለኢየሱስ ይሁን። ትንሽ ስለ ዮሴፍ ነው የምናገረው። ዛሬ ህልሙ የሚፈጸምለት ሰው አለ። ክብር ለኢየሱስ ይሁን። ያ ሰው እኔ ነኝ በል። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። ይሄን ቃል አነበዋለሁ። ደስ ካላችሁ በጌታ ፍቅር ብድግ ብትሉ ደስ ይለኛል። ዘፍጥረት ምዕራፍ 37 ላይ ነው። ቁጥር 5 ላይ ለመነሻ ያህል ወስደዋለሁ። እንደዚህ ይላል። ዮሴፍም ህልምን አለመ፣ ህልሙም ለወንድሞቹ ሲነግራቸው የባሰ ጠሉት ይላል። ምን ይላል? የባሰ ጠሉት። እርሱም እንዲህ አላቸው፣ ያየሁት ህልም ልንገራችሁ፣ አድምጡኝ። እኛ ሁላችን በእርሻው ውስጥ ነዶ እናስር ነበር። የኔ ነዶ በድንገት ተነስታ ቀጥ ብላ ቆመች። የእናንተም ነዶዎች ዙሪያዋን ከበው ለእኔ ነዶ ሰገዱላት ይላል። ክብር ለኢየሱስ ይሁን። ሃሌሉያ። Thank you። ቁጭ በሉ። ዘፍጥረት ምዕራፍ 42 ቁጥር 6 ላይ ፓስተር እየሬዲ ይሁንልኝ። እዚህ ምዕራፍ ላይ አንዳንድ የምነግራችሁ ነገር ህልም ያለው ሰው፣ ራእይ ያለው ሰው፣ ትንቢት ያለው ሰው በብዙ ውጣ ውረድ ውስጥ ነው የሚያልፈው። ውጣ ውረዱ የከፍታችሁ ምልክት ነው። ኧረ አሜን። አልገባችሁም? ራእይ ይዛችሁ፣ ህልም ይዛችሁ፣ የትንቢት ቃል የሚፈጸም የትንቢት ቃል ይዛችሁ ድንገት የምታልፉበት ውጣ ውረድ ጠመዝማዛ መንገድ ሊሆን ይችላል። በጣም ብዙ አስቸጋሪ ነገር ሊሆን ይችላል። ግን ልንገራችሁ፣ ያያችሁት ህልም ይፈጸማል። ይፈጸማል በል። መቼ ለሚል ሰው አማኝ ነኝ እኔ፣ ዛሬ ይፈጸማል። በዚህ ሰዓት ይፈጸማል እንጂ Jesus name። አዎ፣ አሁን ህልም አላችሁ፣ ራእይ ያላችሁ፣ የሆነ እግዚአብሔር በእናንተ ውስጥ ያስቀመጠው ተልኮ አለ። በእርግጥ ልንገራችሁ፣ ያንን ተልኮ፣ ያንን የሚፈጸመውን ህልም አይቶ ጠላት ዝም አይላችሁ። ውጣ ውረድ ያበዛባችኋል፣ መከራ ያበዛባችኋል። መከራው ግን የውድቀታችሁ መነሻ ሳይሆን የከፍታችሁ መነሻ ነው። የከፍታ መነሻ ነው በሉ። ዮሴፍ ላይ ያደረጉት ብዙ ውጣ ውረድ ዮሴፍን ጉድጓድ ውስጥ ቀርቶ ወይ ሞቶ እንዲቀር ሳይሆን በከፍታ እንዲራመድ ነው ያደረገው። ያየውን ህልም እንዲፈጸም ነው ያደረገው። ዛሬ ወደዛ የሚሄድ ሰው አለ። ዛሬ ወደዛ የሚጓዝ ሰው አለ። ኧረ አሜን። ያ ሰው አንተ ነህ Jesus name። ልተንብይባችሁ፣ እየጠሏችሁ ይወዷችኋል። ዮሴፍን እየጠሉት ይወዱት ነበር። እየጠሉት ይሰሙት ነበረ። እንደዚህ በል እባክህ፣ አጠገብ ላለ ሰው ወዳጄ በለው፣ ንካውና ይኸውና ጠላት በለው፣ እየጠላህ ያደምጥሃል፣ ያደምጥሃል። አዎ ዛሬ ይኸውና ትናገራለህ፣ ጠላት ያደምጥሃል። ትተነብያለህ፣ ጠላት ያደምጥሃል። ኧረ አሜን። ያ ሰው እኔ ነኝ በልና ውሰድ። ዮሴፍ ህልምን አለመ፣ የባሰ ጠሉት እኮ ነው የሚለው። ጠሉት፣ ግን አድምጡኝ አላቸው። አለመስማት አይችሉም። ያላቸው አማራጭ መስማት ነው። አሁን ብዙ ሰዎች እኮ ብዙ መከራና ስቃይ ውስጥ የገባችሁ የሚመስላችሁ ህልሜን አይቼ ነው፣ ለእሷ ሴትዮ ከነገርኩ በኋላ ነው፣ ያየሁትን ራእይ ከተናገርኩ በኋላ ነው ውጣ ውረድ ውስጥ የገባሁት። በቃ ባልናገር ይሻለኝ ነበር። እንኳን ተናገርክ፣ እንኳን ተናገርሽ፣ መፈጸሙ አይቀርም፣ ይፈጸማል። ያንን ህልምና ራእይ የሚያስፈጽመው አካል ራሱ ነው፣ ራሱ ያስፈጽመዋል እንጂ Jesus ነው። ኧረ አሜን። እንደ አንዳንድ ያያችሁትን ነገር እኮ ዝም ብለህ witchcraft ውስጥ አትክተተው። ወጀብ ተነስቷል፣ ማዕበል መጥቷል። አይ ወዳየሁት ምዕራፍ እየተጓዝኩ ነው። አሜን አሜን። ልተንብይባችሁ፣ ጌታ ምስክሬ ነው። ከዚህ ቀን ጀምሮ እየጠሏችሁ ይወዷችኋል፣ እየጠሏችሁ ይሰሟችኋል። አለመሰማት አትችይም። ያለህ አማራጭ መሰማት ብቻ ነው።
መደመጥ ብቻ ነው። Jesus name። አሜን። ክብር ለኢየሱስ ይሁን። ዮሴፍ ይህንን ህልም ካየ በኋላ ብዙ ውጣ ውረድ ነው የደረሰበት። አሁን እናንተ ህይወት እንደዚሁ ብትዳስሱት የሆነ ነገር አይታችሁ ራእይ፣ የጌታን ራእይ፣ ይሄ mission ተልኮ፣ የወንጌል አገልግሎት ተልኮ ከተቀበላችሁ በኋላ ብዙ ያልጠበቃችሁት ውጣ ውረድ ይመጣል። ውጣ ውረዱ የከፍታችሁ መንስኤ ነው። እስኪ አሜን። ወደ ከፍታዬ ነው የሚሄደው በል። እግዚአብሔር ወዳለኝ ይሄዳለሁ። በወጀብ ውስጥ መንገድ አለው እሱ። በአውሎ ንፋስ ውስጥ መንገድ አለው። ባልተስተካከለ መንገድ ውስጥ የተስተካከለ መንገድ አለው ኢየሱስ። አሜን። ያላችሁበትን እንዳታዩ፣ ማየት ያለብህ ያየውን ህልም ነው። ያ ህልም ይፈጸማል። ሲፈጸማል በል። ደስ አይልም? ዮሴፍን ጠሉት። የመጀመሪያ የሚጠሉት አባትየው አብልጦ ስለሚወደው ነው። የመጨረሻ ላይ ስለሆነ፣ በስተርጅና ስለወለደው ያው ነው። በስተርጅና ወለዳችሁ ይወደዳል በባህሪ። ያንን ስላዩ ብቻ ጠሉት። አሃ ደግሞ ጌታ ጠሉት አይደል? የባሰ እንዲጠሉት አደረገ። ለምን? እንዲገፉት ነው። ለካ ዮሴፍን ሲገፉት ወደ ከፍታ ነበረ። እስኪ አሜን፣ እስኪ አሜን። ትንቢቱ ወደሚፈጸምበት ቦታ ትጓዛላችሁ። ኧረ አሜን። ያንተ የሆነ ነገር ወዳለበት ወደ ተነገረ የትንቢት ቃል ወደዚያ መፍጠን ይሆንልሃል። ዛሬ እኮ ነው የምልህ Jesus name። ከዚህ በፊት የዛሬ 4 ዓመት፣ 5 ዓመት፣ 6 ዓመት፣ አንድ ወር ይሁን ያያችሁት የትንቢት ቃል መፈጸም ይጀምራል። ይኸው እዚህ ቤት አስፈጻሚ አካል አለ፣ ይፈጸማል። ከዚህ ስትወጡ የሆነ ነገር ትሰማለህ። አዎ ትንቢቱ እኮ ተፈጸመ። አዎ የዛሬ ምናምን ዓመት እግዚአብሔር እንትና የነገረኝ፣ አባባት የነገረኝ፣ በህልምና በራእይ ያየሁት ይሄ ትንቢት ቃል ተፈጸመ። ዛሬ ጌታ ምስክሬ ነው። አንድ ነገር ልተንበይ፣ ወደ ከፍታ ምዕራፍ ትሄዳላችሁ። መሰናክሉን አልፋችሁታል። አጥሩም ቅጥሩም ፈርሷል። ህገወጥ ግንባታ ከህይወታችሁ ላይ ተንዷል። የጥላቻ መንፈስ ተወግዷል። ዮሴፍ የሆነ ሰው አለ፣ ህልሙ የሚፈጸምለት ሰው አለ። ያ ሰው እኔ ነኝ በል እንጂ Jesus name። እንደው ስታዩት ዮሴፍን የሆነ እንደ ዮሴፍ የደረሰ በደል አለብን እንዴ? ለካ በዚያ ውስጥ እግዚአብሔር ነበር። በወጀብ ውስጥ የሚለው ለካ ያንን ነው። አሜን። አንዳንዴ የተነገረው የትንቢት ቃል ሌላ ነው እንዴ፣ ያየሁት ሌላ ነው፣ በህልሜ ያየሁት ሌላ ነው እንዴ፣ ፓስተርም ሐዋርያም ነብይም የነገረኝ የትንቢት ቃል ሌላ፣ እየሆነ ያለው ሌላ የምትሉ ሰዎች አላችሁ። በዚህ ሁኔታ ውስጥ የምታጉረመርሙ አላችሁ። ጌታ ምስክሬ ነው፣ መፈጸሙ አይቀርም። ለካ መንገዱ እሱ ነው። መንገዱ ባልተስተካከለ መንገድ ውስጥ የተስተካከለ መንገድ አለ። ይህም መንገድ የናዝሬቱ ኢየሱስ ነው። እጃችሁን ይዞ ይመራችኋል። አሜን አሜን። በቃ መስገድ አለበት፣ መስገድ አለባችሁ አለ። 11ችሁ መጣችሁ ቁጭ። እስኪ አሜን። ስትሰግዱ አይቻለሁ አለ። ይሄም በመናገሩ ይባሱን ይለዋል። ወደታች አንብቡት። ይባሱን ጠሉት፣ የባሰ ጠሉት፣ ጠሉት። እናንተ ውስጥ የእግዚአብሔር ዓላማና አጀንዳ ካለ ጠላት አይወዳችሁ፣ ቤተሰብ ላይወዳችሁ ይችላል። የማይወዳችሁ የሚጠላችሁ ስለሚጠላችሁ ሳይሆን እናንተ ውስጥ ያለው ራእይ ነው። አንቺ ውስጥ ያለው የተቀመጠው ያ እግዚአብሔር ያስቀመጠው proposal ነው። ብቻውን እግዚአብሔር መፈጸም ስላለበት፣ የማንንም እገዛ ስለማይፈልግ፣ የማንንም አጋዥ ስለማይፈልግ ብቻውን ስለሚፈጽም ይኸው ልትወገዝ ትችላለህ፣ ልትገለል ትችላለህ፣ ልትጠላ ትችላለህ። ግን መፈጸሙ አይቀርም እንጂ Jesus name ሲፈጸማል በላይ። አዎ ጌታ እናንተ ውስጥ እቅድ ካለ እግዚአብሔር የምታልፉበት መንገድ ጠመዝማዛ ነው፣ ግን ምንም አትሆኑ። የእግዚአብሔር እቅድ በእናንተ ውስጥ ካለ ወጀቡ በጣም ልዩ ነው፣ ግን ወጀቡ አይበላችሁም። የምታልፉበት መንገድ በጣም እሳት ነው፣ ግን አያቃጥላችሁም። ለምን ነው ታውቃላችሁ? እሱ አለ ከእናንተ ጋር፣ እሱ ከአንቺ ጋር አለ። የነገረሽን ሁሉ እስከሚያደርግ ድረስ አይተውሽም። ዮሴፍ ያየውን ነገር ሁሉ እስከሚያይ፣ ነግሶ እስከሚያይ ድረስ እግዚአብሔር ከዮሴፍ ጋር ዞር አላለም። እግዚአብሔር ዮሴፍን እግዚአብሔር ይወደው ነበር። አሜን። እዚህ ውስጥ እኮ አለ እቅድ ያለው ሰው፣ እግዚአብሔር ዓላማ ያለው ሰው። እስኪ አሜን። ያ ሰው እኔ ነኝ በሉ። እናንተ ውስጥ የእግዚአብሔር እቅድ ካለ እርግጠኛው ልንገራችሁ፣ እርግጠኛው ልንገራችሁ፣ እግዚአብሔር ዓላማ ካለ ውጣ ውረድ ይበዛባችኋል፣ መከራ ይበዛባችኋል። መከራውም ከሩቅ ቦታ አይደለም፣ ከዙሪያችሁ ላይ ነው፣ ከአካባቢ ነው የሚነሳባችሁ። ግን ልንገራችሁ፣ አልፋችሁ ሰብራችሁ ሰባብራችሁ እግዚአብሔር ወደ አሳያችሁ ወደዚያ ከፍታ ትደርሳላችሁ። ደረስኩ በሉ። አሜን አሜን። እኔ በባለፈው አንድ ትምህርት ሳስተምር ነበረ፣ ስሰብክ ነበር። እዚህ ምንድን ነው የሚለው? የጠላት ውጊያ በአማኞች ላይ፣ የጠላት ውጊያ በአማኞች ላይ የከፍታ ምልክት ነው። እስኪ አሜን። እስኪ በእኔ ላይ በሉ፣ የጠላት ውጊያ የከፍታዬ ምልክት ነው። እስኪ አሜን። በቃ position ለውጥ አለ እያልኩ የሆነ position ለውጥ አለ፣ የአድራሻ ለውጥ አለ። ያው አለ ብቻ እግዚአብሔር ያስቀመጠላችሁ። አሁን ሁሌ አማኝ እኮ ነው የምለው። እኔ አሁን አማኝ ላይ ነው ያለው። አማኝ ላይ ውጊያ ከበዛ ከበረታ የከፍታ ምልክት ነው። Symptom ነው። የአንድ የበሽታ ምልክት symptom እንደሚታየው ለምሳሌ ምን ምን ገና ሐኪም ቤት ሄዳችሁ የሆነ ታማችሁ ከሆነ የመጀመሪያ tentative diagnosis የሚባል አለ። ግምታዊ ማለት እና diagnose ሲያደርግ፣ ምርመራ ሲያካሄድ ምን ምን ነው የሚያምህ ይላል። ራሴን፣ ወገቤን፣ እጄን ምናምን ምናምን፣ ብርድ ብርድ ይላል ይላል። መለያው ነው። ብቻ የሆነ ነገር ይናገር። ልክ በአንድ አማኝ ላይ የጠላት ውጊያ በቢዝነሱ ላይ፣ በትዳሩ ላይ፣ በአገልግሎቱ ላይ እየበዛ ከመጣ አይ የከፍታ ሰዓት ደርሷል፣ ሲደረሰ በሉ። ዛሬ እኮ የሚፈጸም ትንቢት አለ። ትንቢቱ ይፈጸማል። አሜን። ዮሴፍ ላይ እዛ ህልም ላይ ቆማችሁ ከሆነ ተሳስታችኋል። አሁን ህልሙ ይፈጸማል። ዛሬ አሁን ምንድን ነው የምታውቃለህ? በእናንተ ቤት ላይ፣ በእናንተ ህይወት ላይ ህልሙ ዛሬ ይፈጸማል። ሲፈጸማል በል። አማኝ ናችሁ። ያያችሁትን ህልም ሰብስብና አምጠው። ከዚህ በፊት የተነገረ የትንቢት ቃል ያዘው። በዚህ ሰዓት ይፈጸማል። በዚህ ሰዓት ይፈጸማል በል። እና የጠላት ውጊያ የከፍታ ምልክት ነው። እንዴ ነው የምትዋጋ አትበል። ያንተ ጋር ያለው እሱ ጋር እነሱ ጋር ካለው አንተ ጋር ያለው ይበልጣል። አሜን። እንዴ ሁሌ ውደቅ፣ ስበር፣ ተሰንጠቅ ምንድን ነው እንደዚህ አይነት ጸሎት? ላዲቫንቶፓዚያናስ እያልክ የከፍታ ሰዓት ደርሷል። ኧረ አሜን። የደስታ ሳቅ መሳቅ ነው ያለብህ በጠላት ፊት ለፊት ላይ። ሰዓቴ ጊዜ ደርሷል። እሄዳለሁ፣ እራመዳለሁ። የተነገረ የትንቢት ቃል ሊፈጸም ነው። ከፍታዬ ደርሷል። እሱ በእኔ ላይ ሊከብር ነው። ይችላል ኢየሱስ። አሜን። እንደ ምን ሆናችሁ ነው? አንድ ጎረቤት ስታይ ማለት ነው እንዳ ይዛኛለች ደግሞ ብለህ በርከክ ብለህ መንበርከኪያ መጥተህ ውደቅ ስበር አትበል አትበል። እንደ አንተ ጋር ያለው እኮ፣ እንደ አንተ ጋር ያለው እኮ የዚህ የሰማይና የምድር ፈጣሪ ነው። እስኪ አሜን። አልገባችሁም እንዴ? እንደ ስለዚህ ውጊያ ልክ ሲበዛ ጫማን ወልወል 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 አድርገህ የሆነ ለሰርግ ያስቀመጠው ሱፍ ካለ ዥብ ብለህ ላዲቫን ቶፓጋዚያናስ እያልክ በልሳን እየወጣ ተናገር። ያው እየተነበይክ ውጣ እንጂ Jesus name። አየሩ ላይ መተንበይ አለብህ። በእውነት ጠላት እየተናደደ ነው። ሰዓት ደርሷል እንጂ Jesus name። ያንተ ቅባት ሲጨምር፣ ያንተ ጸጋ ሲጨምር ጠላት ይናደዳል፣ ጠላት ይበሳጫል። ኧረ አሜን። ሰዓት ደርሷል። ያ ቀን ደግሞ ዛሬ ነው። ዛሬ ፍሬ ይዘህ ትወጣለህ። አሜን። በባለፈው ምንድን ነበር? Miracle ነበር ስንጸልይ ነበር። ታምራት ነው፣ በቃ በታምራት። አሜን። እዚህ ጋር አንድ ሰው እሱ ነው የተናገረው፣ አንተ ነው የነገርከኝ አይደል? እንደዚህ ያወጣና ስንት ብር ነው ያለው? 30 ብር ባይ አወጣና ልስጥ አልስጥ ልስጥ አልስጥ፣ የታክሲ ነው የሚያስበው። ኢየሱስ ያደርሳል። እስኪ አሜን። ኢየሱስ ሰጠው እንዴት አደርስ እና 10 ብር ሰጠ መሰለኝ። ስንት ብር ነው ያገኘው? 150 ብር። መንገድ ላይ ይሄን ነው የሰጠው አለው። በቃ አገኘ ሰውዬው። ምን ችግር አለ? ከዛ ምን ይላል? 30ውን ብሰጥ ኖሮ። እስኪ አሜን። ብዙዎቻችን የሚደረግልንና የተደረገልን ነገር ስለማናስብ እንጂ እግዚአብሔር ሁልጊዜ ይሰራል። እስኪ ሁልጊዜ ይሰራል በሉኝ። ሰው እየጨረስኩ ነው ልንገራችሁ። ምልክታችሁ ሰዓታችሁ መድረሱን የምታውቁት ጠላት ይዋጋችኋል። ጎረቤት ይመጣል፣ የሚያውቅ ሰው ይመጣል፣ እማያውቅ ይመጣና አስጠላኝ ሊል ይችላል። የተቀባው smart የሆነ የ50 ሺህ ብር ሽቶ ነው፣ ግን ትሸታለህ ሊል ይችላል ጠላት። የጠላትን ዛቻ ፈርታችሁ እየሰማችሁ ለምትደነግጡ ሰዎች ተሳስታችኋል። በዚያ ውስጥ መተንበይ ነው ያለብን። ኧረ አሜን። አይ ተሳስታል። ጠረኔ ኢየሱስን ነው የሚሸተው። ሃሌሉያ። ጠረኔ ኢየሱስን ነው የሚሸተው። ተሳስታል። ንግግሬ ኢየሱስ ነው። አካሄዴ ኢየሱስ ነው። አረማመዴ ኢየሱስ ነው። ደግሞ በረከቴ ኢየሱስ ነው። ሃሌሉያ። ዛሬ የሚፈጸም ትንቢት አለ። ከዚህ በፊት ፓስተር ይሁን ሐዋርያ የነገራችሁ የትንቢት ቃል፣ ያያችሁት ህልም፣ ያየው የትንቢት ቃል፣ የሰማው ያየሽው ራእይ፣ ጌታ ምስክሬ ነው። ዛሬ ይፈጸማል። ይፈጸማል። በል። መቼ መቼ? ዛሬ in Jesus name። በቃ አማኝ ዛሬ ነው፣ ነገ አቅም። ኢየሱስም ዛሬ ነው፣ እኔም ዛሬ ነው። ሙሴንም እንኳን እዩት፣ እዛ ጋር ቁጭ ብሎ የኢየሱስ እንደው አምሳያ ነው። ሙሴንም እዩት እንኳን ዛሬ ነው የሚለው። ባህር ላይ ቁጭ ብሎ እዛ ጋር የተፋጠጠ ነገር መጥቶ አይ ዛሬ እግዚአብሔር የሚያደርጋት ማዳን ታያላችሁ። ተነሳ እስኪ አሜን። ዛሬ እናንተ ቤት ልተንብይባችሁ እስኪ። የቆየ የቆየ ትንቢት ይፈጸማል። የቆየ ህልም ይፈጸማል። ይፈጸማል። አሜን አሜን። አሁን ዮሴፍ እዚህ በዘፍጥረት ምዕራፍ 37 ላይ ቁጥር 5 ላይ ያየው ስትሰግዱ አይቻለሁ ብሏል። እቺ ህልም ከብዙ ውጣ ውረድ በኋላ፣ ከብዙ መሰናክል በኋላ እዚህ ጋር እችን በመናገሩ ጉድጓድ ውስጥ ጣሉት ጣሉት፣ አልፎም ተሸጠ። ለካ እያንዳንዱ መንገድ ነበር። አሜን። ሐዋርያው ጳውሎስ ከኢየሩሳሌም ተነስቶ ሮም የገባበትን ወይ ስታዩት ትግል ነበር፣ እስራት ነበር፣ ብዙ አለመቀበል ነበር፣ ብዙ ዋጋ ከፍሏል። ግን አይፈራም።
ሐዋርያው ጳውሎስ ለምንድን ነው የማይፈራው? ኢየሩሳሌም ባለችው ቤተክርስቲያን ላይ ቁጭ ብሎ ጳውሎስ ሆይ አለ። በደረቅ ሌሊት በመንፈቀ ሌሊት ጌታ መጥቶ በኢየሩሳሌም ወንጌል እንደሰበክልኝ በየት? በሮም በጣሊያን ትሰብክልኛለህ አለው። ይሄን ያውቃል። በቃ በምንም ይሁን በምንም እዛ እንደሚደርስ ያውቃል። የሚነሳ ወጀብ ሁሉ መንገዱ ነበረ። ኧረ አሜን። ጌታ ምስክር። ትንቢት እንዴት ይፈጸማል ካላችሁ በወጀቡ ውስጥ፣ በአውሎ ንፋስ ውስጥ፣ በእሳት ውስጥ፣ በውጣ ውረድ ውስጥ፣ ባልተስተካከለ መንገድ ውስጥ ትንቢታችሁ ይፈጸማል። አሜን። የ challenge ኦች ምልክት ናቸው። የምን? የከፍታ ትንቢቱ ሊፈጸም ነው። የምጠብቀው የተስፋ ቃል ሊፈጸም ነው። ብድግ በልና ተፈጸመ በል እባክህ። አሜን። ይህ ነው እግዚአብሔር ሆነ ሰው አይፈራ። ጳውሎስን ስታዩ ልክ ከሀገረ ገዢ ወደ ሀገረ ገዢ ይሄዳል። ከአንደኛው ሀገረ ገዢ ወደ ፊሊክስ፣ ፊሊክስ ደግሞ አሳልፈው በእስራት የት? ሮም። በምን? በአንድ ትልቅዬ መርከብ ውስጥ ታስሮ ከእስረኛ ጋር ሆኖ ለካ መንገዱ ነው። ጌታ ምስክሬ ነው። እንደምንም አድርጎ ወደ ነገራችሁ ያደርሳችኋል። የእናንተ አስተዋጽኦ በሌለበት ጠላት በራሱ ይሰራላችኋል። ጠላት በራሱ የእናንተ ነገር ይሰራል። Thank you። ቁጭ በሉ። መጨረሻውን ላንብብና ገብቷችኋል። በጣም እየፈጠንኩ ነው። ጳውሎስ የገባበትን መንገድ ስታዩ በመርከብ ሲጓዝ አውራቂስ የሚባል አውሎ ንፋስ ተነስቷል። አይፈራም፣ አይፈራም። የማይፈራው ቀድሞ ሰምቷል። ሮም ትገባለህ ተብሏል። እስኪ አሜን። አሁን አንዳንዴ አሜሪካ ትገባለህ፣ እሱ የአሜሪካ የመጣ ሰው ስላለ ብዙም ችግር የለም። አሜሪካ ትገቢያለሽ ተብለሽ አራቴ ኤምባሲ ገብተህ ከተመለስክ አምስተኛ ላይ ይሳካል። እስኪ አሜን። የተነገረው የትንቢት ቃል ነው የሚያስፈጽመው፣ እናንተ አይደላችሁ። ስለዚህ ይፈጸማል። አሜን። ስለ challenge ኦች የውድቀታችሁ መንስኤዎች አይደሉም። አሜን። በአማኝ ላይ challenge የከፍታ ምልክት ነው። አሜን። አሁን ብዙ ሰዎች ሳያችሁ ጾም ጸሎት 7 ቀን ትይዛላችሁ። እሺ 7 ቀን ተው እንለፈው፣ 21 ቀን ይሄ የተለመደ ነው። By the way ለምን 50 ቀን አታደርጉ? 40 ቀን። በበቀደም አንድ ሰው ሲናገር 40 ቀን ጾም ጸልያ ለምን 40 ቀን ሌሊትም አጨምርም አሉ። ለምን አጨምርም? ምን ችግር አለው? አቅም ካለ 40 ቀን ገና ኢየሱስ ስለጾመ፣ ኢየሱስ የጾመበት መንስኤ ምንድን ነው? ኃይል ነው። በአባቶች በነቢያት የተነገረ የትንቢት ቃል አለ። ያን ቃል ሊፈጽም ነው። ሰው ኃይል ያስፈልገዋል። ወጣ። ሲወጣ 40 ቀን ጾሞ ጸልዮ ሲወጣ ከች ነው ዲያብሎስ ፊት ለፊት መጣ። እኛ ብንሆን ኖሮ ወይኔ ምን አይነት ነገር ነው የደረሰብን ነው የምንለው። 40 ቀን ጾመሽ ጸልየሽ ስትወጪ የመስሪያ ቤት ደብዳቤ ቢደርስሽ፣ በኪራይ ልቀቂ ብትባይ፣ የፍርድ ቤት እንትን ቢመጣብህ፣ አይሰማኝም እንደ 40 ቀን ጾሜ ጸልዬ ምን አይነት ጉድ ነው እንዴ? ጌታ ምን ሆኖ ነው ምናምን። ጾመሽ ጸልየሽ መተሽ ይሄን ስትሰማ church አትሄጂም። አኩርፋችሁ ነይ church እንሂድ። ኧረ አልሄድም። ለምን እንደ ጌታ አልሰማኝም። ምልክት እኮ ነው። ጠላት እየተንደፋደፈ ያለው አንተ ላይ ያለው ጸጋ ነው። አንተ ላይ ባለው ጸጋ እየተንደፋደፈ ነው። ልተንብይባችሁ፣ ዛሬ ያልጠበቃችሁ ታላቅ ጸጋ ያገኛችኋል። ትንቢቱን የሚያስፈጽም። እሺ ጨርስ፣ አንብብልኝ ያችን ቃል 42 ቁጥር 6 ላይ።
ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። ዮሴፍም ወንድሞቹ በወጡ ጊዜ በምድር ላይ በግንባራቸው ሰገዱለት።
ይኸው።
ዮሴፍም
ከላይ ከፍ ብላ አንብብልኝ። ሰገዱለት የሚለውን ብቻ እንፈልገው።
ዮሴፍ በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር።
ዮሴፍ በምድር ላይ ምን ነበረ? ይሄው መጀመሪያ ያየው ህልም ነው። አሜን። ያየው ህልም መፈጸም አለበት። የተፈጸመው ግን በብዙ ውጣ ውረድ ነው። ግብፅ አገር ከተሸጠ በኋላ እስር ቤት ግዞት ምድር ላይ ገብቷል። ግዞት ቤት ገብቷል፣ ታስሯል። ጌታ ግን ይችላል። ከግዞት ቤት አስቸኩለው ነው ያወጡት። እስኪ አሜን። ዛሬ ከሆነ ችግር ቸኩሎ የሚወጣ ሰው አለ። ከሆነ ድህነት ቸኩሎ የሚወጣ ሰው አለ። ኧረ አሜን። ከሆነ እስር ቤት ቸኩሎ የሚወጣ ሰው አለ። እስኪ አሜን። አስቸኮሉት እኮ ነው የሚለው። የከፍታው ጊዜ ሲደርስ፣ የተነገረ ትንቢት ቃል ሲደርስ እየቸኮለ ሳይሆን እያስቸኮሉት። እስኪ አሜን። ዛሬ ጌታ ምስክሬ ነው። የ5 ዓመት የ6 7 ዓመት ጥያቄ ከህይወታችሁ ላይ ይላቀቃል። በሆነ ነገር ታስራችሁ ተተብትባችሁ የተቀመጣችሁ እህትና ወንድሞቼ ነፃ ትወጣላችሁ። ሲነፃ ወጣው በሉ Jesus name። አሜን። ያየው ህልም challenge አምጥቶበታል። ቻሌንጁ ግን ከፍታ ነው። አሜን። ያያችሁት ህልም አልጋ ባልጋ ላይሆን ይችላል። ህልሙ እስከሚፈጸም ግን ምንም አትሆኑ፣ አትደንግጡ። ዮሴፍ ከዛ ሁሉ መከራ እንደገና ግብፅ ሀገር ላይ እንደገና ግዞት ነው፣ እስራት ቤት ነው የገባው፣ ታሰረ። ህልሙ ሊፈጸም ሲል ግን አስቸኮሉት። ውጣ ቶሎ በል፣ አንተ ጋር ቃል አለ፣ አንተ ውስጥ የሆነ የንግስና ወንበር አለ። አንድ ሰው አለ ትንቢቱ የሚፈጸምለት እንጂ Jesus name ሰዓቱ የደረሰለት ሰው አለ። እግዚአብሔር ምስክርን ይፈጸማል። መቼ? ዛሬ።